በዚህ ታላቅ ምሳሌ ጋብቻችን ያከበረ የአባቶቻችን አምላክ ስሙ የተመሰገነ ይሁን። ከዚያ በኋላ ወደ ጋብቻው ስንመጣ ደግሞ ጋብቻው ላይ ያለችን ሐሳብ እናንሳ። ሶስት ነገሮችን ቃል እንገባለን በክርስቶስና በቤተ ክርስቲያን ፊት። አንደኛ ደረቀች ብዬ አልፈታትም። ደረቀች ብዬ በሉ እስቲ፣ ደረቀች ብዬ፣ መከነች ብዬ፣ ሰነፈች ብዬ አልፈታም እንላለን። ይሄ በጣም ትልቅ እና ይሄን ቃል የምንገባው እሱም እንደዚያው እሷም እንደዚሁ ቃል ትገባለች። አሁን ደረቀች ማለት ደረቅ፣ ኃይለኛ ኃይለኛ ሲወጣ ሲገባ መልካም ነገር የማታውቅ እሳት እሳት እንዲሁ ሲወጣ ሲገባ መዓት የሆነ አይኑ የሚያስፈራ እንዲያው እንዲያ ሲል ቆመጥ የሚያነሳ አሁን ይሄ እንደዚህ ሆነ ብዬ አልፈታውም ብለን ቃል ገብተናል በእውነቱ። ስለዚህ እንዲያው ርዕሰ መምህራን አንድ ጉባኤ ላይ እንዲህ ብለው ሲናገሩ ሰምቻለሁ። ባሌ አስቸገረኝ የምትይ አንቺ እህቴ አሉ፣ አስቸግሮሻል፣ ተቸግረሻል። በጣም ተቸግረሽ ከሆነ አንድ መፍትሄ ልንገርሽ። ያው ምንድነው መፍትሄው? መቻል። አንተ ወንድሜ ሚስት አስቸግራለች፣ እሳት ደረቁን አስቸግራለች፣ ኃይለኛ ሁን አስቸግራለች። አዎ ካልከኝ በቃ ቻላት። ስለዚህ በትዳር ውስጥ ዋናው የመጨረሻው ምስጢርና የአብሮነት ምስጢሩ መቻል ነው። መቻል፣ መቻቻል እንጂ ከዚያ ውጭማ እኮ በክርስቶስ ፊት እኮ ቃል ገብተናል። መከነች ብዬ ወይም መከነ ብዬ አልፈታም። አዎ ደረቀች ወይም ደረቀ ብዬ አልፈታም ማለት ደረቅ ሆነ ኃይለኛ ሆነ ብዬ፣ ሰነፍ ሆነች ሰነፍ ሆነ ብዬ አልፈታም። ምክንያቱም አንድ ጊዜ ቤተክርስቲያን ሰጥታኛለች እና እንደዚህ አይነት ነገር ሲኖር ማንን ማሰብ ያስፈልጋል መሰላችሁ? አባቶቻችን ለጽድቅ ብለው አለው እንዴ ድምፀ አራዊቱን ግርማ ሌሊቱን ጸባ አጋንንቱን ታግሰው ደንጋይ ተንተርሰው ጤዛ ልሰው እዚያ ያንን ጫካውን ሁሉ ጠርገው ሂደው እዚያ አንድ ጫካ ውስጥ ገብተው ቁጭ የሚሉ ምን ሊሆኑ ነው? መችስ በረከት እናገኛለን ብለዋል። እኛ ደግሞ ከቤታችን ቢያንስ እንኳን ፈቃድ ሲነሳብን እየፈጸም ምንበላውን እየበላን አብረን እየኖር ኃይለኛ እንኳን ብትሆን እኛ ለስለስ ካልን እኮ እሳቱን እኮ የሚያጠፋው እሳት አይደለም። ምንድን ነው የሚያጠፋው? ምንድን ነው የሚያጠፋው? ውሃ። ስለዚህ እኛ ከሆን እኮ እኛ ውሃ ሁነን ከጠበቅናቸው እኮ ያ እሳትነታቸው በረድ ይላል፣ ተሸሽ ይላል። ሲሳደብ አይ ወንድሜ አንተ እኮ እንደው እንዳንተ ያለ ቅን እኮ የት አለ እንደው አፍ ላይ ነው እንጂ ስትሉት አዎ እሱማ እውነትሽን እኮ ነው ተናግሬ እኮ ትዝ አይለኝም ይላል። ሌላው ትዝ ይለዋል እንጂ የተነገረው ትዝ ይለዋል እንጂ አንተማ ምን ትዝ ይለዋል ወጥቶልህ ግን እንደዚያ እያለ ራሱን ከዚያ በኋላ አንድ ቀን ሁለት ቀን ከታገሽው ከዚያ በኋላ የለም። እንደዚሁ ኃይለኛውን አስመጣ አንቺ ምን ልብሽ እኮ ምን ያውቃል ስትላት ያን ጊዜ በረድ ትላለች። እንዲሁ ስለምወድሽ እኮ ብትናገሪ ራሱ ምንም አይመስልኝ ስትላት እውነትህን እኮ ነው ስማ ትላለች። እንዲያ ሆኖ ነው የሚኖረው ነው። ምክንያቱም ጋብቻችን የመለኮትና የተስፌት ተዋሕዶ ከሆነ ምሳሌው መለያየታችን ደግሞ ምንድነው ሊሆን የሚችለው? ክልኤ ባህሪ ማለት የምንታዊ እምነት ነው የሚያመጣብን ተግባራዊ ክህደት ማለት ነው። ተግባራዊ ክህደት። ስለዚህ ጋብቻን ከእግዚአብሔር አንድ ያደረገውን የሚለየው ማንም የለም ብሎ እግዚአብሔር ራሱ ተናግሯል። ምክንያቱም ታላቅ ምስጢር ነው። በእነዚያ ሰዎች መካከል ትልቅ ምስጢር አለ፣ ትልቅ ነገር አለ። ያንን ነገር ደግሞ እኛ ማጉደል እኛ መቀነስ አይገባምና ስለዚህ ከክርስቶስ ፊት አስበን ቃል መግባት አለብን አይተን። ለዚያ ነው የጮኝነት ጊዜ እንዲኖር የተደረገው። መቼስ መንፈቅ ዓመት እንዲያም ካለ 2 ዓመት መቼስ እየተያዩ መኖር እንዲያው ግን ዝም ብሎ ምንድነው መጠናናት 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 ሲባል ሲባል ይኖርና በዚያው በመጠናናት በዚያው የሚቀር አለ። ታውቃላችሁ አይደል? ይሄን መጠናናት ሲበዛ ደግሞ ሌላ ደግሞ ይመጣል። እሱም ደግሞ ሌላ ችግር ነው እና ሰው በቤተ ክርስቲያን እንዲኖር እስከ ጋብቻ ድረስ በድንግልናው ጸንቶ እንዲኖር ያስፈልጋል። ምክንያቱም አክሊል የሚደረገው አክሊል ከራሳችን ላይ የምንደፋው የአሸናፊነት ምልክታችን ነውና። እንዲያው በእውነቱ ዛሬ እንዲህ ያለ ጥያቄ መጠየቁ ጥሩ ነው። አንዳንድ ጊዜ ሰዎች ይጋቡና ይመጡና እንዲያው ስለ ተክሊል አስተምሩን ይሉናል። ግን የተጋቡት በማሰብ ይሆናሉና እንቸገራለን። ስለ ተክሊል እንዳናስተምር እነሱ እንደዚህ ያደርጉ ደግሞ በተክሊሉ ተጋብተው ይመጡና ደግሞ አስተምሩን ይሉናል እና ስናስተምር ወደፊት እንዲህ መሆን አለባችሁ ስንል ስቅቅ ይላሉ፣ ድንግጥ ይላሉ። እና ሰዎቹን ቁጭ አድርጎ ከማስተማር እንደዚህ በነፃነት ማስተማር አይሻልም?
በጣም ጥሩ።